ያችን ጠባብ ቤት የተለየ መልክ እንዲኖራት አድርጋ ጠበቀች። አጸዳድታ፣ አነጣጥፋ፣ ዕቃዎቹን ሁሉ በስርዓት ደርድራ፣ ወለሉን ወልውላ አሳምራ እንደጠበቀችኝ ያስተዋልኩት ዘግይቼ ቢሆንም በሩ ላይ አፍዝዞ ያስቀረኝ ግን የእሷ አለባበስና ውበት፣ እንደገናም ዙሪያውን አበባ የተሰካበት ክሬም ኬክ፣ በሌላኛው የኬኩ ዛቢያ ደግሞ ዙሪያውን ከቦ የበራው ቀጫጭን ባለቀለም ሻማ ነበር። የሙሽራ ቬሎ የመሰለውን ነጭ ልብሷን ሳይ የወፈረች መሰለኝ። ይህንን ልብስ ለብሳ አይቻት አላውቅም። አብረቅራቂ የጆሮ ጌጥም አድርጋለች። በሱ ምክንያት ለመጀመሪያ ጊዜ ጆሮዋን አየሁት። ያምራል። በሩን ከፍቼ ከመግባቴ በፊት ዘርፋፋውን ነጭ ልብሷን እንደለበሰች አልጋችን ላይ ተቀምጣ ትጠብቀኝ ነበርና ልክ በሩን ስከፍተው ነበር አልጋውን የሞላውን ልብሷን ሸክፋ የወረደችውና አጠገቧ አስቀምጣው የነበረውን እቅፍ አበባ አንስታ በልዩ ፈገግታ ሁለት እጆቿን ዘርግታ ግባ ያለች። በዚያ ጊዜ ወዲያውኑ ልቤ ውሃ ሆነላት። እንደ መልአክ እጆቿን ዘርግታለች። ደስ እያለኝ እቅፏ ውስጥ ገባሁ። አበባዋንም ተቀበልኳት፣ ሳምኳት። በጣም ተውበሻል። ለመሆኑ ምን የተለየ ነገር አለ? ምንድን ነው ያገኘሽው ቹዬ ብዬ ስጠይቃት በተለመደው ተወዳጅ ኮልታፋ አንደበቷ በቃ አለችኝና ቀጠለች። ምክንያቷንም ገለጸችልኝ። ቹ ይህን ያደረገችበት ምክንያት የማታፈቅረኝ መስሎኝ ልቤ እንዳይሻክር፣ ቦታ ያልሰጠችኝና ለፍቅር ግድ የሌላት አድርጌ እንዳላስባት፣ የሥራ ጉዳይ ሆኖባት እንጂ ሙሉ ቀን ከእኔ ጋር ውላ ብታድር ደስተኛ እንደሆነች፣ ነገር ግን እንዳልቻለችና በቅርቡ ሁኔታዎችን ልታመቻች በዝግጅት ላይ መሆኗን በሚገባ አስረዳች። እንኳን የኔ ሆነች በማለት ኮራሁባት። እንዲያ ለወቀሳና ለድንፋታ ተዘጋጅቼ የመጣሁት ሰው የይቅርታ አጠያየቋና አጠቃላይ የአቀባበል ሁኔታዋ በእጅጉ ደስ አሰኘኝ። ንዴቴን አትንኖ የበለጠ እንዳፈቅራት አደረገኝ። አስደናቂ ባህል ነው በእውነት። ይሄኔ የሀበሻ ሴት ብትሆን ለቁጣ፣ ለድንፋታ፣ ለማስተባበል፣ እኩል ለመመላለስ፣ ምናልባትም ለመደባደብና አልባሌ ንግግር ለመናገር ትዘጋጅ ነበር። ወይም ከአንድ አማላጅ ጋር ተኮፍሳ ተጠብቀኝ ነበር እንጂ በእንዲህ ያለ ቁጣ አርጋቢ አቀባበል የምትቀበል የት ትገኛለች? ቹ ግን አደረገችው፣ ተሳካላት። ለዚህም ነው የእሷ በመሆኔ ኩራት የተሰማኝ። ቹ ቀጠለችና ነገ የዓለም የወዛደሮች ቀን ስለሆነ ስራ አለመኖሩን ነገር ግን ቻይና ውስጥ ቢሆን እየተሰራ እንደሚከበር ነገረች። ስለዚህ overtime ይቅርብኝና ይችን አስደሳች ምሽት አብረን አሳልፈን ነገ ሙሉ ቀን አብረን ውለን አብረን አምሽተን አብረን እንደምናድር ስትነግረኝ የበለጠ ደስታዬ ጨምሮ እቅፍ አድርጌ ከንፈሯን መጠመጥኩ። ነገር ግን አለች ቹ እ ስላት በመጀመሪያ ይቅርታ ማድረግህን ማወቅ እፈልጋለሁ አለች። ለምኑ ብዬ ስጠይቃት ትላንት ያመሸችበትን መጥታም ሳትነግረኝ መሄዷን ወዘተ ከበቂ ምክንያቶቿ ጋር ዘርዝራ አስረዳች። ከስራ ጋር የተያያዙ አሳማኝ ምክንያቶች ነበሩ። በዚህ ምክንያት ተቀይሜያት ከሆነ ከወዲሁ ይቅር እንድላት ጠየቀች። ይህን ካደረግኩ ደግሞ የበለጠ ይህን ምሽት በልዩ ደስታ እናሳልፈው ዘንድ ሌላ ተጨማሪ ነገር ይዛ መምጣቷን ገለጸችልኝ። እኔም ችግር እንደሌለውና ይቅርታ ከአንድ አፍቃሪ አንደበት ሁሌም መፍለቅ እንዳለበት ግልጽ አድርጌ ይቅርታዬን ለገስኩ። ሆኖም በሁኔታዎች ዙሪያ ጥቂት ማውራት እንዳለብን ሳልጠቅስ አላለፍኩም። ቹ በይቅርታዬ ደስ አላትና የቻይና ባንዲራ የተሰካበትን ትልቅ ፌስታል ከፍታ የሀበሻ የዶሮ አሮስቶና ቻይና ሰራሽ ወይን የመሰለ መጠጥ ከውስጥ አወጣች። ብዙ ነገር አወጣች። ይሄ ምሽት ካየኋቸው ምሽቶች ሁሉ አንደኛውና ተወዳዳሪ የሌለው ሆኖ አገኘሁት። ተበላ፣ ተጠጣ፣ ኬኩ፣ አሮስቶ ባልዘረዝረው ይሻላል። ከሁሉም በላይ ፈገግታዋ፣ ፍልቅልቅነቷ ተለየብኝ። ምን አለ ሁሌ እንዲህ ብትሆን ስል ተመኘሁ። ጨዋታው ደራ። ለ30 ደቂቃ የሀበሻ የባህል ዘፈን፣ ለ30 ደቂቃ የቻይና classical እያዳመጥን በወይን መራጨት ጀመር። በብስጭት ምክንያት ጥቂት ጠጥቼ መምጣቴንም ነገርኳት። ሀበሾች ሲደሰቱም ሲበሳጩም መጠጥ በብርጭቆ መጨፈት ስትል ቀለደች። ግን ችግር የለም አለች። ለጥቄ ደብዳቤሽ ቻው ማለት መስሎኝ አስተረጎምኩት አልኳት። ቹ በሳቅ ሞተች። ያስተረጎምኩበትን ቦታና አጠቃላይ ሁኔታውን ገለጽኩላት። ይህም ምንም ችግር እንደሌለው ነገረች። ሁኔታዬ ግን በጣም እንዳስገረማት፣ እዚህ ደረጃ መድረሴም በማፍቀሬ ምክንያት መሆኑ እንደሚገባትና ዳግም እንዲህ ያለ ነገር እንደማይኖር፣ እኔም ምንም ቢፈጠር ቻው ትለኛለች ብዬ መስጋት እንደሌለብኝ በሰፊ ገለጻ አብራራች። ምሽቱ ደመቀ። የፍቅር ትክክለኛ ገጽታ ዛሬ ገና የገባኝ መሰለኝ። በመሃል ከጠጣሁት መጠጥ ጋር ይሄን በአማርኛ ስም የሌለውንና እኔ ወይን ብዬ የጠራሁትን ቀይ መጠጥ ደጋግሜ ስለው የበለጠ ሞቅ እያለኝ ይሄድ ጀመር። ሰኞ ዕለት document ረስቼ በመሄዴና ይዘህልኝ እንድትመጣ ማድረጌ ልክ ነው። እስክታመጣልኝ እዚያ ሆኜ መስራት የነበረብኝን ስራ መስራት ስለነበረብኝ ነው። ብዙ እንዳላስቸገርኩህ ተስፋ ይኑረኝ አለች። አይ አልኩ። እኔም እንደሷ መኮላተፍ ጀምሬያለሁ አሁን። አይ ችግር አልነበረውም በእርግጥ እቹዬ ስላት ቀስ እያልክ አውላኝ ማሌ አለች። ብዙ ጊዜ እየፈጠንኩ ሳወራት አማርኛው እንደ መምታታት ስለሚልባት ቀስ በል ትለኛለች። እኔም ከተለመደው ፈጣን ንግግሬ መለስ ስልና ቃል በቃል ቀስ እያልኩ ነው እንደ ግጥም ቤት እየመታው ቤት እየደፋው የማውራት። እሺ እየቀጠልኩ እኔ ያናደደኝ እዛ ድረስ መጥቼ መስጠቴ አይደለም፣ መርሳትሽም አላበሳጨኝም። ሳትነግሪኝ ጥለሽኝ መሄድሽም ቢሆን በጥቂቱ እንጂ በጣም አላናደደኝም። ነገር ግን ቹ ትልቅ ጥፋት ነው የሰራው። እኔ አፍቃሪሽ ስለሆንኩ እንጂ ሌላ ሀበሻ ቢሆን ችግር ነው። ምክንያቱም ያኔ በተኛሁበት ፊቴን ዞሬና ተሸፋፍኜ እያወራሁልሽ የነበረው ታሪክ እንዲሁ በዋዛ ማንም አቋርጦት የሚሄድ ወሬ አልነበረም። የተከበረ የታፈረ ሕዝብ የሰራው ታሪክ ነው። ከማንም በፊት የዓለም ብርሃን የነበረ ሕዝብ ስለሚኖርበት ቀደምት ስልጣኔዋ ገኖ ከአጥናፍ አጥናፍ ከዳር ዳር ከጥግ እስከ ጥግ የናኘ ታሪክ ስላላት አገራችን ነበር ሳወራልሽ የነበረው። አንቺ ግን ፀጉርሽን እያበጠርሽ ጥቂት እንደሰማሽኝ ሄጃለሁም ሳትይ አቋርጠሽኝ ሄድሽ። ጭራሽ እኔ ወሬን ሳልጨርስ ቦሌ ደርሰሽ ደወልሽ። ሽፍንፍኔን ገልጬ ሳይ የለሽ። ቦሌ ደርሻለሁ ዕቃ ይዘህልኝ አልሽ። እኔ እኮ ደግሞ ሻወር ቤት ሆነሽ ፎጣ አምጣልኝ ልትይ የደወልሽ መስሎኝ ነበር የመሰለኝ። እና ከዚህ በላይ ጥፋት ባይኖርም ይቅር ብዬሻለሁና እንተወው እንጂ ሁኔታሽ ያበሳጫል። እስቲ አስታውሽ የኔ ማር፣ ምን ሳወራሽ እንደነበር ስለ አክሱም ስልጣኔ፣ ስለ አስደናቂው የላሊበላ ፍልፍልና ውቅር አብያተ ክርስቲያናት ሳወራሽ ነበር። ይህን የመሰለ ብዙ መስዋዕትነት የተከፈለበትን ታሪክ በቁም ነገር እያወራ ያለን ሰው ማንም አቋርጦት ቢሄድ በእኔ እይታ ያ ሰው እኔም ብቻ መናቁ ሳይሆን አገሬንና ሕዝቤንም የናቀ መሆኑን ነው የምረዳው። አየሽቱ ይህች ሀገር እምቅ የታሪክ ሀብት ያላት ድንቅ ሀገር ናት። ዛሬ እንዲህ መጎሳቆሏ ናት እያልኩ ልቀጥል ስል ቹ ኡ አለች። ምንድነው ኡ ማለት አልኳት። ሳትነግረኝ ዘግየት ስትል ንገሪኝ ቹ፣ ከዚህ በኋላ በቻይና ቋንቋ ቀልድ የለም። ሁለት ፊደል ለማስተርጎም የስንቱ ቻይናውያን ፊት እንደገረፈኝ እኔ ነኝ የማውቀው። ኡ ምን ማለት ነው አልኩ ጠንከር ብዬ። ወሬ ሩዝ አይሆንም ማለት ነው አለችኝ ኮስተር ብላ። አሃ አንቺም ታሪክ ዳቦ አይሆንም ከሚሉት ወገን ነሽ ስላት በንዴት no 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 አለችና ቀጠለች። እንደ ቹ አገላለጽ ታሪክ ማለት ያለፈውን አሳይቶ አሁን ያሉበትን አስረድቶ መጪውን ለመገመት የሚያስችልና እንዴት ወደፊት መጓዝ እንደሚኖርብን የሚያመላክት ወሳኝና አስፈላጊ የልማትና የእድገት master plan ነው ባይ ናት። የኔም አቋም ይሄው ነው። ታዲያ ለምን ኡ አልሽ ስላት አንተ እየተገለገልክበት ያለኸው ለዚህ መሆኑን ካወቅኩ ኡ አልልህ፣ በኡ ምትክ አ እልሃለሁ አለች። እኔም ጥያቄን ቀጠልኩ። አ ምን ማለት ነው? አ ማለት ስትል ጀመረች። አ ማለት ያለፈ ታሪክህን ካላወቅ ወደፊትም ሩዝ አይኖርህም ማለት ነው አለች። በመልሷ ተደስቼ ሁል ጊዜ እንደማደርገው እቅፍ አድርጌ ሳምኳት። እንኳንም የኔ ሆንሽ በማለትም አንቆለጳጰስኳት። በቹ ምልከታ ታሪክ ሩዝ ማስገኘት አለበት። እንደውም ሩዝ የማግኛ ምንጩ ታሪክ የሚሆንበት ጊዜ አለ። ነገር ግን ታሪክ አተራረኩንም ሆነ አተረጓጎሙን ላላወቀበት እርባና የለውም። የታሪክን ጠቃሚነት ለማውራትም ማስረጃ ያስፈልጋል ባይ ናቸው።
ለምሳሌ አንድ አገር ባለፈው ታሪኳ ረሃብ ተከስቶባት ከነበረ ረሃቡ ብቻውን ታሪክ ሊባል ይችላል፣ ወይም ባዶ ታሪክ። ሆኖም ያች ሀገር ለምን ረሃብ እንደተከሰተባት ከታወቀና ወደፊት ያ ታሪክ እንዳይደገም የሚያስችል ስራ በዚያች ሀገር ከተሰራ የረሃብ ታሪኳ ባዶ ታሪክ ሳይሆን ጠቃሚ ታሪኳ ሆነ ማለት ይሆናል እያለች በደንብ አብራራችልኝ። እኔም በደንብ ሳዳምጣት ቆየሁና ስለዚህ በታሪክ ታምኛለሽ ማለት ነው ስላት፣ በደንብ እንጂ፣ እንዲያውም የአገሬ እድገት ምንጩ ታሪክ ነው። የፍቅረኛዬ አገር ሰዎችና የኔ አገር ሰዎች ግን የታሪክ አተረጓጎማቸው የተለያየ ነው። እነሱ ወደ ኋላ እኛ ወደፊት የምንጓዘውም በዚሁ ምክንያት ይመስለኛል ስትለኝ ገብቶኛል አልኳት። ለማንኛውም ግን ወደፊት የአገሬን ታሪክ ድንገት ማውራት ጀምሬ አቋርጠሽኝ ከሄድሽ ፍቅራችንን አደጋ ላይ ልትጥዪው ስለምትችይ ተጠንቀቂ አልኳት በቀልድ መልክ። ትንሽዬ አይኗን ፍጥጥ አንገቷን ነቅነቅ በማድረግ እሽታዋን ገለጸችልኝና ለሩዝ በተዘጋጀው አፏ አሩስቶ አጎረስኳት። እኔም እየጎረስኩ እያወራረድኩ እየዞረብኝም ቢሆን ወጌን እጠርቅ ጀመር። ቻይናዊቷ ፍቅረኛዬ ቹ እኔ ሳላስታውሰው እሷ ያስታወሰችኝ በማግስቱ የዓለም የወዛደሮች ቀን እንደሆነና ስራ እንደሌለ ነው። በዚህም ደስ ብሎኛል። ነገ ስራ ባለመኖሩ ይህን አስደሳች ምሽት ያለ ገደብ አሳልፈን በፈለግነው ሰዓት መተኛት፣ ጠዋት አርፍደን መነሳት እንችላለንና ነገሩ ሁሉ ሰርግና ምላሽ የሚሉት አይነት ሆኖልኛል። ቹ ያመጣችውን አሩስቶ በልተን አልጨረስነው። ወይኑም ግማሽ ያህሉ አልተጠጣም። ኬኩም እንዳማረበት አለ። በኬኩ ዙሪያ የነበሩ ባለቀለም ሻማዎች ያን ያህል ጊዜ ብርሃን ሰጥተው ንቅንቅ አለማለታቸው ቁመታቸው ገርሞኛል። ከቻይና የመጣ ሻማ መሆኑን ተረዳሁ። ለራሳቸው ሲሰሩ ቶሎ እንዳያልቅ አድርገው ነውና የሚሰሩት። ብቻ በእነዚህ ነገሮች ቤታችን ሞቃለች። በመሃል ቹዬ ስል ጠራኋት። ኡዬ ኡዬ አይደለም ወዬ ነው የሚባለው ብዬ አረምኳት። ቹዬ ወዬ፣ ጎሽ እንደሱ ነው የሚባለው። እኔ ምልሽ ቀና ብላ በፍቅር አይን እያየች ጠየቀች። ብይ እሺ አለችና በኬኩ ዙሪያ ተሰክተው የነበሩትን የሚያማምሩ እምቡጥ አበባዎችን እያነሳች ትሸረቅታቸው ገባች። እንዴ ቹ ምን ነካሽ? አበባ ይበላል እንዴ? ወይስ ሰከርሽ? ረፊ እንጂ ብዬ አስጣልኳት። ቹ በሳቅ ተንቀጠቀጠች። ይሄ እኮ የሊም አበባ ነው። ከኬኩ የበለጠ ይሄ ይጣፍጣል። ጥቅሙም እንደዚያው። ክሬሙ የሚሰራው ከዚህ አበባ ነው ፍቅሬ አለችኝ ለስለስ ብላ። በአግራሞት አንዴ እሷን አንዴ አበቦቹን ሳይ ቆየሁ። በእርግጥ አበቦቹ ሲታዩ ማማር ብቻ ሳይሆን ጉረሱኝ ጉረሱኝ እንደሚሉ ታዘብኩ። ቢሆንም እንደ ሀበሻነቴ ማስታወስ ነበረብኝና ቹ ይኸው ስጋ አለ፣ አጥንት አለ፣ ኬክ አለ፣ አበባ የሚያስበላ ምን መጣ? የሚበላ ቢሆን እንኳን ሌላ አማራጭ እስካለ ድረስ ብትተይውስ? እንደ መቆጣት አደረገኝ። እንደ ዘማች ወታደር ያገኙትን መብላትማ ጥሩ አይደለም ስላከልኩበት እውነቷን ይሆን እንዴ ወይስ ሞቅ አላት እያልኩ በውስጥ ያሰብኩ። ሻማው እንዳትበላው እንጂ አበባው ሲሆን አልኩ። ደግሞ ሳይበስል ጥሬውን ስላት ቹ wow ከበሰለማ ጥቅም የለውም አለችኝ በፈገግታ። እኔ እንዲህ እየተቆጣው እያስጣልኳት፣ እሷ ግን ፈቃዴን ፈጽማ በፈገግታ ታየኛለች። ቹ ማድረግ የፈለገችውን ነገር እኔ ከከለከልኳት እየፈለገችውን ቢሆን ትተዋለች። አሁንም ያንኑ ነው ያደረገችው። ሆኖም አሁን እነዚህን አበቦች በልዩ ጉጉት ቁልጭ ቁልጭ እያለች ስታያቸው ሳይ አሳዘነች። አንጀቴ ተላወሰ። እናም የኔ ፍቅር በጣም ፈልገሻቸዋል ለመብላት አልኳት። በጣም ልትፈቅድልኝ ነው ስትለኝ የበለጠ ሆዴ ባባ። አዎ የኔማ ፈቅጄልሻለሁ፣ ብያቸው ለእኔም አንድ አጉርሽኝ አልኩ የመጣው ይምጣ በሚል ስሜት። በደስታ እየተፍለቀለቀች ሁለት እምቡጥ አበቦች አንስታ አንድ አጎረሰች፣ ለራሷም ጎረሰች። እውነትም በጣም ጣፋጭ ነበሩ። አላምጬ አጣጥሜው ዋጥኩት። ከማር በላይ ሆነብኝ። እንዴ ቹ እንዲህ ይጣፍጣል እንዴ? ከኬኩ ጋር ሲነጻጸርማ ይህ ክሬም ኬክ እሬት እሬት አይደል እንዴ የሚለው? እሬት ታውቂያለሽ? በጣም መራራ ማለት ነው ስላት በጩኸት ሳቀች። አበቦቹ በርከት ያሉ ነበሩና ከቀመስኩት በኋላ እስክታጎርሰኝም ሳልጠብቅ እየተሻማኋት እቀሸልደው ጀመር። ቹ በሁኔታዬ ተገርማ ሰፊ ጊዜዋን በመሳቅ ስታባክን እኔ ብዙ የተፈጥሮ አበቦችን ኮስተር ብዬ እየለቀምኩ የማጣጣም እድል አገኘውና ከሷ በላይ በላሁ። በልተን ጨረስናቸው። ምን ጨረስናቸው? ጨረስኳቸው ብል ይሻላል። ቹ ረጅም ሳቋን ገና አልጨረሰችም ነበርና እሷ ስቃ እስክታበቃ በግርምት ከራሴ ጋር እንዲህ ማውራት ጀመርኩ። ባለፈው ከልክዬ ያስተውኳት ጉንዳኖች እንዲህ ይጣፍጡ የነበሩ ይሆኑ እንዴ በማለት አስቤ ሳቅ አፈነኝ። ወዲያው ደግሞ ስማ ይቅር ይበል በጣም ሰከርኩ እንዴ አልኩና ሐሳቤን ትቼ ቀና ስል ቹም ሳቋን እየቋጨች ነበርና ግን እንዳያመንቹ ብዙ በላሁ እኮ ስላት በጭራሽ እንደውም በሽታ ተከላካይነታቸው high ነው የሚል መልስ ሰጠች። ወደ ቤት ስገባ አበርክታልኝ የነበረውን እቅፍ አበባ እንደዋዛ ጠረጴዛ ላይ አስቀምጨው ነበርና ዞር ብዬ ሳየው እንዳስቀመጥኩት አለ። ይሄም ይበላል ጠየኳት። ሌላ ረጅም ሳቅ አስከተለችና እሱ እንኳን ብዙም እኔ እንጃ አይበላም አለች እያቅማማች። አንዷን አበባ ቀንጠስ አድርጌ ስቀምሳት ጣፋጭ አለመሆኑ ገባኝ። ቹም እሱን ተው ሌላ ጊዜ ይህን አይነት አመጣልሃለሁ ብላ ቃል ገባችልኝ። በዚህ መሰሉ ደማቅ ምሽት ውስጥ በጠባቧ ቤታችን ሆነን ዓለማችንን ስንቀጭ ሌሊቱ ተጋመሰ። ወይኑም ስራውን ሰራ። እናም አበባ አበባ እያጋሳሁ ሞቅታዬም እየናረ ሄደና ምግብ መጠጡን ወደ ትንሿ ፍሪጅ አስገብተን ተኛን። የቹ ገላም ከቀዝቃዛነቱ ወጥቶ ፍጹም ግሎ ነበር። ስለዚህ ማሳረጊያውም የተለየና ያማረ ሆነ። የተኛሁት እንቅልፍ በራሱ ልዩ ጣዕም ነበረው። ሲነጋ ከቹ እኩል አርፍደን እንነሳለን ብዬ አስቤ ነበር፣ ምክንያቱም ስራ የለንምና። ከማለዳው 4 ሰዓት ላይ ስነሳ ግን ቹ አጠገቤ አልነበረች። አንዳንድ ጊዜ እረፍት ስትሆን እንደምታደርገው የደጃፋችንን አካባቢ እያጸዳች ሊሆን እንደሚችል ገምቻለሁ። ከወደ ውጭም የሚንኮሻኮሽ ድምፅ ሰምቻለሁና ግምቴ ልክ እንደሆነ አስቤ ከአልጋዬ ወርጄና ፎጣ ገልድሜ ወደ የጋራ መታጠቢያ ቤቱ ሳሙና ይዤ እያዛጋው ስወጣ ጉድ አየሁ። ትላንት ምሽት ያን ቬሎ የመሰለ ነጭ ዘርፋፋ ልብስ ለብሳ መልአክ መስላ ያደረችው ቹ አሁን ሳያት የትላንቷ ቹ ህልም እንጂ እውን አልመስል አለች። ፎጣዬ እንዳገለደምኩ ሳሙና ባልያዘው እጄ በአግራሞት አፌን አፍኜ በግርምት ይሁን በድንጋጤ በማይለይ ሁኔታ ደንዝዤ ቆሜ ቀረሁ። ግቢው ጭር እንዳለ ነው። ማንም በሩን የከፈተ የለም። የአከራዮቻችንን በር ሄጄ አየሁ፣ አልተከፈተም። ከኔ ሌላ ግቢው ውስጥ ሁለት ተከራዮች ስላሉ የእነሱንም በር አየሁ፣ ገና አልተነሱ። ቹ ደግሞ የቀን ሰራተኞቹን ሰማያዊ ቱታ ለብሳ ባቷን የሚሸፍን ቡትስ ጫማዋን ተጫምታ ጸጉሯን በሰሌን ባርኔጣ ሸፍና በትልቁ መቀስ የጽዱ ዛፍ ላይ ተንጠልጥላ እየከረከመችው ነው። ግቢው ዙሪያውን የቆርቆሮ አጥር ቢሆንም ዙሪያውን ደግሞ ጥቅጥቅ ባሉ ረዣዥም ጽዶች የተከበበ ነው። ቹ እንደ ጦጣ እየዘለለች እየከረከመች ነው። እዚህ ግቢ ከ3 ዓመት በላይ ስኖር ይህንን በ500 ካሬ ሜትር በሚገመት ቦታ ላይ ታጭቆ ያለ ጽድ ልብ ብዬ አይቼው አላውቅም። አንዳንድ ጊዜ ብቻ በሆነ አጋጣሚ ስነካው የሚረግፈው ከፍተኛ አቧራ ቡን ስለሚል ጽዱ ሲነካኝ ልብሴን እንደማራግፍ ብቻ ነው የማውቀው። ዛሬ ሳየው እያንዳንዱ ዛፍ ወፋፍራም ግንድ ያለውና እርስ በርሱ ተጠባብቆ ተቸፍርጎ አረንጓዴነቱ በአቧራ ተውጧል እንጂ ጽድ ነው። እላይ ወጥቶ ለመከርከም ደግሞ የግድ መሰላል ያስፈልገዋል። ቹ ግን ያለ መሰላል ወጥታ በራሱ ችፍርግ ብሎ ባለው ጽድ ላይ እየተረማመደች እየከረከመችው ነው። ግማሽ ያህሉንም አገባደዋለች። ተቆጣ። በፍጥነት ውረጅ፣ በፍጥነት አልኩሽ። ለመሆኑ አስፈቅደሻል? ውረጅ እኮ ነው የምልሽ ቹ። ተቆጣ። ግራ ገባኝ። ቹ ግን ማስፈቀዱ ለምን አለችና ክርከማውን አቁማ ወደ እኔ አፈጠጠች። እንዴ ፈቃደኛ ባይሆኑስ ስላት፣ ለምን አይሆኑም? ምን ችግር አለው? ሙግት ገጠመች። ቆይ እሺ አትውረጂ፣ ግን ለመሆኑ መቀሱ ቱታው ከየት የመጣ ነው የምላት ጠፋብኝ። ተረጋጋ ፍቅሬ፣ አትቆጣ። እቃዎቹን ትላንት ከስራ ቦታ ለዚሁ ስል ያመጣኋቸው ናቸው። ቤት ሳላስገባ እዚህ ጋር ነው ያሳደርኳቸው። ልቀጥል እባክህ። ቹ ወይ ፈተና!
ይህን ሁሉ ዛፍ ያለ ቤቶቹ ፈቃድ ትጎማምጩ? ቆይ እንዴት አታማክሪ? አላስጨረሰችኝ። ዛፍ አትበል አቧራ በል፣ አስቤበት ስለነበር ለአንተ መንገር ያስፈልገኛል ብዬ አላሰብኩም ስትለኝ፣ ለማንኛውም ቆይ መጣሁ አልኩና ወደ ቤት ገብቼ ያገለደምኩትን ፎጣ አውልቄ ቱታ ለብሼ ወጣሁ። ቹ መከርከሟን አቁማ የኔን ይሁንታ እየጠበቀች ነው። አንጋጥቼ ሳያት እህ እንደማለት ትከሻዋን ጸፈቀች። ተማጽኖም መሰል ቆሜ ቀጥሬ የማስከረክም ባለቤት የሆንኩም መሰል። እንደገና ሁኔታው ሳቄን አመጣ። ጊዜ እየገደልን ትዕግስቴ እያለከ ነው ስትለኝ፣ ቀጥይበት ቀጥይ ቹ አልኳት እንደ ባለቤት። ጎበዝ ልጅ አለችና በፈገግታ ክርከማዋን ቀጠለች። አከራዮቹን አንኳኩቼ ተርጬ ላስፈቅድ ይሆን በሚል በራቸው ላይ ቆሜ ከራሴ ጋር ተሟገቱ። ከዚህ በኋላ ባይፈቅዱስ ምን ሊያመጡ? ስራው ከግማሽ በላይ ተጠናቆ የለ እንዴ? የማደርገው ጠፍቶኝ እንደ ቆሎ ተማሪ በራቸው ላይ አፍጥጬ ቀረሁ። ቤቴ ገብቼ ተኝቼ ያላየው ልምሰል ይሆን ስል በመሃል በሩ ተከፈተ። ደህና አደርክ የኔ ልጅ፣ ምን ነው በደህና አሉኝ ደጉ አከራይ እናት። ደህና ነኝ ማዘር፣ ቹ ተንተባተቡ። ከባለቤቶቹ ቤት ፊት ለፊት ያለው ጽድ ገና ስላልተነካና ቹ ያገባደደችው በወዲያኛው በእኛ በር በኩል ያለውን ስለሆነ ማዘር አላዩ። ይልቁንም ቹ ምን ሆነች ብለው እንደ መደንገጥ አሉ። አይ ቹ ምንም አልሆነችም፣ ግን ጽዱ ቢከረከም ችግር የለውም አይደል? ማለቴ ስራውን ጀምረዋለች፣ ምናልባት ሳታስፈቅድ ስል ፈታ ብላ አውራኝ እንጂ ምንድን ነው ቢከርከም ነው? እንዲያ እንዲሆን ፈልጋችሁ ተሆነ ሰራተኛ ቀጥረን እናስከረክመዋል። እሱማ ብዙ ዓመት ሆኖታል። አቧራው አስቸገራችሁ ይሆን? እንደሱ አይደለም ማዘር። ዙሪያ ጥምጥም መሄዱ ትርፉ ግራ ማጋባት ሆነብኝና ይምጡ ማዘር አንዴ አልኩና እጃቸውን ይዤ ወደኛ ክፍል ዞር እንዲሉ ጋበዝኳቸው። ግራ እንደተጋቡ ተከተሉ። ወዲያው ጉድ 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 አሉና እንደኔ አፋቸውን በመዳፋቸው ሸፍነው ፈዘው ቆሙ። ቹ አዘቅዝቃ አላየችም፣ ስራዋን ቀጥላለች። በቀስ ብለሽ ውረጅ የኔ ልጅ። በዚህ ጊዜ ቹ አዘቅዝቃ ላቧን እየጠረገች አየች። ውረጅ የኔ ድንቢጥ፣ አሁኑኑ ሰራተኛ ይዤ መጥቼ አስጨርሰዋለሁ፣ ውረጂ ሲሉ ፈቃደኝነታቸውን አረጋግጬ እፎይ አልኩ። ችግር የለም ማዘር፣ እኔ እኮ ግራ የገባኝ ሳታስፈቅድ የሚለው ነው እንጂ ስላቸው፣ የምን ፈቃድ የኔ ልጅ፣ እኔም ባለቤቴም ነገ ዛሬ ስንል ትተነው እንጂ መከርከሙማ ደግ ነው። ድፍን 7 ዓመቱ ሆ አቧራው እየተነነ የባለቤቴን አስም የሚቀሰቅስበት ይህም አይደል? አሁን አስወረዳት፣ ሰራተኛ እመጣለሁ ብለው ሊሄዱ ሲሉ እኔ አልወልድም መቸለስ እፈልጋለሁ አለቻቸው ቹ ከላይ ሆነው። እኔም እሺ እንደማትል አስረዳኋቸው። ዙሪያ ገባውን ቃኙት። የመልአኩ ገብርኤል ያለ እንዲህ የሚያምር ጌጥ ነው ለካ እንዴ ልጄ። እሳቸውም እንደኔ የሚያደርጉትን አጥተው ቹን አንጋጠው ማየት ሆነ ስራቸው። እኔም የምን ተፍረቴን ልምጣ አላግዝሽ ቹ አልኳት። መሬት ያለውን ሰብስብ አለች። እሺ አልኩና ከወዲያኛው ጥግ ጀምሬ ተከርክመው የወደቁትን መሰብሰብና መከመር ጀመርኩ። እንዲህ ያለ ስራ በተፈጥሮ ባልወድም ግዴታ ነውና ቀጠልኩ። ማዘር በግርምት እያጨበጨቡ ወደ ቤታቸው አመሩ። ገብተው ሊቀመጡ ሳይሆን ባለቤታቸውን ናጉዲ ብለው ይዟቸው ሊመጡ እንደሆነ የገባኝ በኋላ ነው። ወዲያው ድምፁ ተሰምቶ የማያውቀው ወንደላጤ ተከራይ ጭቅጭቃችን ረበሸው መሰለኝ የሌሊት ቱታው እንደለበሰ አይኑን እየጠረገ በሩን ከፈተ። ይህን ጎልማሳ የመንግስት ሰራተኛ እንዳጎነበሱ አጮልቄ ሳየው እንደ መጀመሪያው እኔና እንደ ሴትዮዋ በግርምት ፈዟል። አስተያየቱ ራሱ በግቢው ዙሪያ ጽድ መኖሩን ዛሬ ገና እንደተረዳ ያሳብቅበታል። ብዙም ሳይቆይ ወጣቶቹ ባልና ሚስት፣ ሚስትየዋ አንዳንድ ጊዜ እየመጣች የምታድርናት፣ በራቸውን ከፍተው ወጡ። አሁንም ሌላ ግርምት። እንደገና ከቤት ወጥተው ታይተው የማያውቁት ዋናው የቤቱ አባወራ ሽማግሌ ጋቢያቸውን እየጎተቱ መጡ። ሰውየው ሁኔታውን እንዳዩ የሆኑትን መግለጽ ይከብዳል። በድንጋጤ የሚገድል በሽታ ቢኖርባቸው ወዲያው ጸጥ ይሉ እንደነበር ሁኔታቸውን ያየ ሁሉ ይገምት ነበር። በመጨረሻ ዕቃ ለመግዛት ወጣ ብላ የነበረችው የባለቤቶቹ የቤት ሰራተኛ የግቢውን በር ከፍታ ስትገባ ቹ በዋናው ቤት ፊት ለፊት ባሉት ጽዶች ላይ ደርሳ ነበርና እንዳየቻት ያንጠለጠለችውን ፌስታል እንደያዘች ቆማ ቀረች። ቀስ በቀስ ተከራዮች አፈሩ መሰለኝ እንደ እኔ የምድሩን ማጽዳት ጀመሩ። ሴትየዋም የአግራሞት ቃላቸውን እያዥጎደጎዱ እኛ ተከራዮች ሰብስበን የከመርነውን ጽድ እያፈሱ ወደ ኩሽና ማጋዝ ጀመሩ። አንቺ ልጅ ምን ይገትርሻል? ግቢና ወንበር አምጭለት። ሴትየዋ ሰራተኛቸውን ለባለቤታቸው መቀመጫ የሚሆን ወንበር እንድታመጣ አዘዟት። በዚህ ሁሉ መሃል ሰውየው ፈዘው ከማየት በቀር ትንፍሽ አላሉ። ጉድ! የግቢው ማህበረሰብ በሀፍረት ማገዝ ቢጀምርም በሂደት ወኔው እየጨመረ እየጋለ ስራው ተፋጠነ። የደቦ አጨዳ መሰለ። ሁሉም ይፈጥን ጀመር። ከገበሬዎች ደቦ የተለየው ቀረርቶና ፉከራ ባለመኖሩና የሚታጨደው ሰብል ባለመሆኑ ብቻ ነበር። 6 ሰዓት ሊሆን ተኩል ሰዓት ሲቀረው ቹ ክርከማዋን ጨርሳ እንደ አየር ወለድ ዘላ ወረደች። እኛም አፍሰን ጨርሰናል። ይህ ተግባር ለሁላችንም አግራሞትን ያጫረ ቢሆንም ቹ ግን ምንም እንዳልተፈጠረ ነው የቆጠረችው። ይህ ገጽታዋ በራሱ በሁሉም ዘንድ ሌላ አግራሞትን አስከትሏል። ቹ ክርከማዋን ጨርሳ ከወረደች በኋላ ሁሉም ስራው ያበቃ መስሎት ነበር፣ እኔም ጭምር። ቹ ግን እንደወረደች ረዥሙን የውሃ ማስተላለፊያ ላስቲክ ሰዎቹንም ሳታስፈቅድ እየጎተተች ከወዲያኛው ጥግ መድረሱን ልታረጋግጥ ስትል አጠረባት። ይህን ያዩት ማዘር ቆይ ድንቢጤ አሉና ሮጠው ሄደው ሌላ ቅጥያ መጡ። አሁን ቹ የልቧ ደረሰ። ልክ እንደ ራሷ ቧንቧ የሰዎቹን ቧንቧ እስከ መጨረሻው ከፍታ ላስቲኩን ተከትላ ሄዳ በአውራ ጣጧ ጫፉን በከፊል ደፍና ስትረጨው ሌላ ጉድ! ጽዱን በመደዳ ስታጥበው አመድማ ቀለም ይዞ የደረቀ ይመስል የነበረው ጽድ ፍጹም አረንጓዴ መሆን ጀመረ። ከስር የሚወርደው ውሃ ድፍርስ ጎርፍ እየሆነ ከጽዶቹ በስተኋላ ያለውን የቆርቆሮ አጥርም እያጠበ ይንቆረቆር ጀመር። የታጠበውንና ገና ያልታጠበውን ጽድ ያየ ሁሉ ተአምር ማለቱ አይቀርም። ለዚህም ነው መሰለኝ ጎልማሳው ተከራይ ቹ ገና እጥበት እንደጀመረች ባየው ግዙፍ ልዩነት ተደንቆ ሁሉም ቆሞ በጸጥታ በሚመለከትበት የጥሞና ጊዜ ላይ አላስችል ብሎት ብቻውን ለቹ ማጨብጨብ የጀመረው። ማጨብጨብ መጀመሩን አይተን ሁላችንም ወደ እሷ ስንዞር እንደ ማፈር ብሎ ሊያቀረቅር ሲልም ነው ሳያስበው በስሜት ያደረገው መሆኑን መረዳት ያልከበደን። ደስ የሚለው ግን ከማቀርቀሩ በፊት ሁሉም ሰውየውንና ሰራተኛዋን ጨምሮ የእሱን ፈለግ ተከትለን ማጨብጨብ ጀመር። ሞቅ ያለ ጭብጨባ የሰማችው ቹ ገርሟት ወደኛ ዞረች። ለእኔ አለች። አዎ የኔ ፍቅር አልኳት። አመሰግናለሁ ብላ ስራዋን ቀጠለች። አዎ የኔ ፍቅር ስል የኔ ናት እወቁልኝ የሚል የኩራት መንፈስ የተላበሰ መልእክት ማስተላለፌ ነበር። ጌታ አባቱ መከበር በከንፈር የሚል ተረት ዛሬ ቦታ የለው። መከበር በስራ ነው። ግቢው እንዳለ በእኔ እድለኝነት ሳይቀና ይቀራል። ፍጹም ኩራት ተሰማ። ኩራቴ ግን በቹ ላይ የተመሰረተ እንጂ በእኔ ተግባር የመጣ እንዳልሆነ ስረዳ ቀዝቀዝ አልኩ። እኔማ እንደሌላው ተከራይ 3 ዓመት ሙሉ ጽድ መኖሩንም ልብ ብዬ አላውቅም። ለምን? ጠዋት ወጥቼ ማታ ስለምገባ ነው? አይደለም። ሀበሻ ምን የኔ ነገር ምን እረፍት አለኝ ብለህ ነው ጠዋት ወጥቼ ማታ ገባለሁ ይላል። ይሄም ማለት የነበረባት ቹ ብቻ ናት፣ ግን አላለች። አሁን እኔ በቹ አማካኝነትና የኔ በመሆኗ ብቻ ኩራት ተሰምቶኛል። በኩራቴ ውስጥ ግን ሀፍረት አለ። ከዚህ በኋላ የሰይጣን ጆሮ ይደፈንና ከቹ ጋር ተጣልተን ብንለያይ ወይም ወደ አገሯ ሄዳ ዓመታት ብታሳልፍና እኔ እዚሁ ግቢ መኖሬን ቀጥዬ ጽዱ ተመልሶ አድጎ ቀድሞ እንደነበረው ቢሆን ዝም እላለሁ? ሌላው ተከራይስ ዝም ይላል? ተከራዩ ዝም ቢል ባለቤቶቹ 7 ዓመት ሙሉ ዝም ብለው ያዩታል? አያዩትም። ካዩት እንደ ሰው ማሰብ አይችሉም ማለት ነው። ቹ ለማን ብላ ነው ይህን ያደረገችው? ለታይታ ነው? ለመከበር፣ ለመወደድ አይደለም። ለራሷ የመንፈስ እርካታ መሆኑ። ምን አለ ይህን ጽድ በቆረጡት ብላ በአያገባኝም ስሜት እንደኛ እንደ ሀበሾች አልፎተተችም። እናም የቹ ተግባር በቹ ተግባር መኩራት ብቻ ሳይሆን የበለጠ እንዳፈቅራት እንዳከብራት ያደርገኛል። በዚያን ዕለት የግቢው ማህበረሰብ ከአድናቆት ባለፈ በውስጡ ምን እያሰበ እንዳለ መገመት አይከብድም። ቹ ሙሉ ተግባሯን አጠናቃ ቀርፈፍ እያለች የግቢውን ዙሪያ በመጥረጊያ ትጠርግ ከነበረችው ሰራተኛ መጥረጊያውን ተቀብላ በፍጥነትና በጥራት መጥረጓን ቀጠለች። ሌሎቻችን ቆመናል። ሌላው ቀርቶ ቹ አጠባዋን እንደጨረሰች ቧንቧውን ዝጉት አላለች፣ ራሷ ሄዳ ዘጋችው እንጂ። በዚህ አይነት ከቀኑ 6 ሰዓት ላይ ስራው ሙሉ በሙሉ ተጠናቆ የግቢው ባለቤቶች የእነሱ ግቢ መሆኑን እስኪጠራጠሩ ድረስ እጅግ የተዋበ ሆነላቸው። ተከራዮቹም እኔን ጨምሮ እስከዛሬ የኖርንበት ግቢ መሆኑን ተጠራጠሩ። እኔ በግሌ የቀድሞ መኖሪያ ግቢ ውስጥ ሳይሆን ወደ አንድ ኤምባሲ ለ process የመጣው ነው የመሰለኝ። ግቢው ኤምባሲ መሰለኝ። ወይ ቹ! ቻይናዊቷ ፍቅረኛዬ ቹ 7 ዓመት ሙሉ ነትቦ የከረመውን ግቢ በግማሽ ቀን ኤምባሲ አስመስላ የግቢውን ማህበረሰብ ጉድ አሰኝተዋለች። ጠቅላላ የግቢው ነዋሪም እኔን ጨምሮ በምን ተፍረት አግዘናታል። የዓለም የወዛደሮች ቀን በመሆኑና ስራ ባለመኖሩ ቹም overtime ይቅርብኝና አብረን እንዋል በሚል መነሻ እረፍት ሆና በመዋሏ በእጅጉ ተደስቻለሁ። በዚህም ላይ አንድም ቀን ትርጉም ሰጥቶኝ የማያውቀው ይህ ዓለም አቀፍ የላብ አደሮች ቀን እንዴት ተከብሮ መዋል እንደሚገባው ተረድቻለሁ። ገጠመኙ ለእኔ ልዩ ትዝታ ጥሎልኝ አልፏልና የምረሳውም አይሆንም። ከዛሬ በፊት ግን ይህ ብሔራዊ ዕለት በአንድ ነገር ብቻ ነበር የሚያስደስተኝ፣ ካላንደር ስለሚዘጋው ስራ አይኖርምና። አያችሁ፣ ስራ ዝግ በመሆኑ የሚደሰት ዜጋ ግን እኔ ብቻ አይደለሁም። ኢትዮጵያውያን ከሚኒስቴር እስከ ጽዳት ሰራተኛ ስራ ዝግ የሚሆንባቸው ብሔራዊ ቀናት ቢበዙለት ደስታው ነው እንደኔ። ቹ ግን እርሟን ያለ ስራ ብትውል እሱንም ለእኔ ሙሉ ጊዜ ሰጥታ ለማስደሰት ስትል ቀርታ እንጂ እንደ አንድ ቻይናዊ ስራ መሄድና የ overtime ክፍያ ማግኘት ትችል ነበር። ብቻ ግን የተለመደውን የስራ ፍቅሯን አላስተጓጎለችም። በነፃ ያውም ለማያገባት ለሰው ግቢ፣ ቢያንስ እንኳን ቤቱን የተከራየሁት እኔ እንጂ እሷ ሳትሆን ለጥቂት ወራት ከእኔ ጋር ስላደረችበት ብቻ በእኔነት ተነሳሽነት ማልዳ ተነስታ ለስራው የሚረዳትን ቁሳቁስ ከስራ ቦታዋ አምጥታ አሳድራ የማንንም ፈቃድና እገዛ ሳትጠይቅ ዙሪያውን አሳምራ አስደንቃናለች። ያንኑ ሁሉ ጽድ ከርክማ አጥባ በትቢያ የታጠረ ይመስል የነበረውን ግቢ የታጠረው በጽድ መሆኑን አረጋግጣልናለች። ንጹህ አየርም ጋብዛናለች። ቹ ቀጠለች። ግቢ ውስጥ የሚገኙትን አበቦች መኮትኮት ጀመረች። የአከራዮቻችን ደጃፍ ላይ ያሉትን አበቦች ኮትኩታ፣ የነተቡትን አጥባ፣ የደረቁ ቅጠሎችን መልምላ ውሃ ጠጣቻቸው። ቀጥላ ወደ ሌሎች ሁለት ተከራዮች በር አመራች። የእነሱንም በተመሳሳይ አሳመረች። ቀጥላ ወደኛ በር መጣችና ለዓመታት አስቤያቸው የማላውቃቸውን ነገር ግን በተፈጥሮ የአየር ጸባይ ራሳቸው እየጠወለጉ እየከሰሙ መልሰው እያበቡ የኖሩትን አበቦች ኮትኩታና አጸዳድታ ሕይወት ዘራችባቸው። ይህን ስታደርግ እኔ ያ አብረን የበላነው ጣፋጭ አበባ ታወሰኝና ፈገግ አልኩ። ይህ ሁሉ ሲሆን አባወራው ከነባለቤታቸው፣ ሰራተኛቸው፣ ሁለቱ ባልና ሚስት ተከራዮች፣ ብቸኛው ጎልማሳ ተከራይ፣ እኔ ምን እናደርግ ነበር? በግርምት ቆመን ፈዘን እያየናት ነበር። ምሳ ሰዓት ደረሰ። ቹ ስራዋን አጠናቃ እኛን ቆመን እያየናት ያለነውን ሁሉ ከመጤፍ ሳትቆጥር በፍጥነት ወደ ቤታችን ገባችና ንጹህ ቢጃማ አውጥታ ወደ መታጠቢያ ቤት ስትሄድ አብረን እንታጠብ ፍቅሬ፣ የሚጠበን አይመስለኝም አለች። እሺ አልኩና አብረን ወደ ጋራ መታጠቢያ ቤቱ ገባን። ድምፁ ተሰምቶ የማያውቀው ጎልማሳ ተከራይ ስለ ቹ ምንም እንደማያውቅ የተረዳሁት ጽድት ያለ አማርኛ በማውራቷ ሲገረም በማየቴ ነው። ሌሎቹም ቢሆኑ ቹ ሌሊት ወጥታ ማታ ስለምትመለስ እንዲሁ በማየት እንጂ ጠለቅ ብሎ አያውቋትም። ከቹ ጋር ታጥበን ስንወጣ ሁሉም ወደየቤቱ ከናግራሞቱ ገብቷል። ቹ ያን ቱታና ባርኔጣ አውልቃ ጥላ ስስ ቢጃማዋን ለብሳ ሳያት የበለጠ ውብ ሆና ታየች። ውብ ከውብም ውብ እንጂ። ከደስታዬ ብዛት ድንገት ብድግ አድርጌ እንደ ሕፃን ልጅ አቀፍኩና እየሳምኩ ወደ ቤት ወስጄ ጠባቡ አልጋችን ላይ አስቀመጥኳትና የምትቀባባውን ሎሽን አቀራረብኩላት። ቹ ለማቀፍ ምቹ ናት። ቀጫጫና 35 ኪሎ የምትመዝነው ቹ አድራጎቴ አስደስቷት ና በእናትህ ልሳምህ አለች። ቀረብ አልኩላት። በቻለችው አቅም አጥብቃ ሳመችኝና መቀባባቷን ቀጠለች። አይ ባህል አልኩ ለራሴ። ለካስ ቻይና ያደገችው በአግራሞት አንገቴን ወዝውዤ ሐሳቤን ተውኩ። የአደራር ሮስቶችንን ልንመገብ ስንዘጋጅ አከራያችን ወይም ማዘር እያልን የምንጠራቸው ሴትዮ ወደኛ ቤት መጡ። ሲጣሩ ወጣሁ። ውለታ መመለሳቸው ነው መሰለኝ እቤታቸው ጠሩንና ምሳ ብሉ አሉ። ብግደረደርም የሚለቁን አልሆነምና ሄድን። ሌሎች ተከራዮችም ተጠርተዋል። ቀድመን የሄድነው ግን እኛ ነን። ከምኔው እንደተዘጋጀ ባላውቅም ጥሩ ምሳ ነበር የጋበዙ። የኔ ልጅ አሉ ማዘር፣ የዚህን ወር የቤት ኪራይ አትከፍልም ሲሉኝ፣ ኧረ ማዘር አይሆንም እንዴ ስል ቹ ተንቀልቅላ ለምን አለች። ጉዳዩ አልገባት። ሴትየዋ ቀጠሉ። ምን ነው የኔ ልጅ ይህን ሁሉ ስራ ሰራተኛ ቀጥሬ ላሰራ ብል ስንትና ስንት ብር ነው ድንቢጤ? ይህ ሁሉ ጉድ ከአንድ ግቢ። ኧረ እንደው ምን ላርግሽ የኔ ልጅ ሲሏት በደስታ ቹ ሊገባት አልቻለም። ምክንያቱም ቹ እንደ ግዴታዋ ቆጥራ ለራሷ ስትል የሰራችው ስራ እንጂ ሌላ ምንም ሊባል የማይችል ተራ ተግባር የከወነች አድርጋ ነው የቆጠረችው። ይልቁንም የኛ በሷ መገረም ብቻ ነው ይገርማት የነበረው። ስለዚህ ቹዬ አልኳት ቀስ ብዬ በፈገግታ፣ ይህን ስራ ስለሰራሽ ውለታቸውን ለመክፈል ሲሉ ነው የቤት ኪራይ አትከፍሉም የሚሉ፣ ግን አንቺም እኔም እሺ አንልም እንከፍላለን ብዬ ሳስረዳት ቹ ከት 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 ብላ ሳቀች። ሳቋ ወደ መገረም ተለወጠና አንዴ ሴትየዋን አንዴ እኔን አፈራርቃ ማየት ጀመረች። ይችን በመስራቴ ይህ እኮ ግዴታዬ ነው፣ እየኖርኩበት ነው፣ መብቴም ነው። በግርምት አንገቷን ደፍታ ተከዘች። ተናግሬያለሁ አሉ ማዘር። ቹ መናገሯን ቀጠለች። እዚህ እስከኖርን ድረስ እኔ ሁል ጊዜ እንደዚህ አደርጋለሁ። መክፈል ካለብኝ ደግሞ ለምሰራበት አሚን ለማጸዳበት እከፍላለሁ አለቻቸው። ሆሆ አሉ ከወደ ጥግ ተቀምጠው የነበሩት አባወራ። ቹ ኮስተር ብላ ይሄን ማለቷ እኔንም አስደነቀ። ሰው ሰርቶ ክፈሉኝ ይላል፣ ቹ ከፍዬ ልስራ ትላለች። ወይስ አማርኛው ተዛብቶባት እያልኩ ጣራ ጣራ ማየት ጀመርኩ። ባልገባኝ ማስተያየት ቹን ማየት ስጀምር ምን ነው ሀንዬ ከጤና ጋር ይያያዛል፣ ንጹህ አካባቢ ላይ መኖር ያስከፍላል፣ ተፈላጊ ነው። በፈለግኩ ጊዜ የማጽዳት መብቴ ከተከበረ ልከፍል እችላለሁ ስትል አስረግጣ ገለጸች። ልክ ነሽ የኔ ቆንጆ፣ ወደፊትም እስካለን ድረስ የኛው ነውና አብረን እናጸደዋለን። እሺ፣ ግን መክፈል አይጠበቅብንም። ሁሉም በደስታ ያግዘናል እንጂ ጽዳት አልወድም የሚል የለም። እሺ ብዬ ልስማት አልኩና ሰዎቹ ቤት ስላለን አፍሬ ተውኩ። በጣም ጥሩ አለችና ወደ ዝምታችን ተመለሰ። ሀበሻ ጽዳቱን ጠልቶት ሳይሆን ስንፍና ባህሉ ሆኖበት እንጂ ስልም ቆዘምኩ። ምሳችን በልተን ጨርሰን ቡና ለመጠጣት ተቀምጠናል። የሰው ልጅ በጣም ሲገረም ጸጥታ የመጨረሻ አማራጩ መሆኑን በሴትየዋ በተለይም በባለቤታቸው የበለጠ አረጋገጥኩ። ለመሆኑ በስራ ነው የተዋወቃችሁት? በማለት ሰውየው ጠየቁ። አይ ድንገት መንገድ ላይ የተዋወቅንና በዚያው ጓደኛ ሆንን ወዘተ በማለት እንዴት እንደተገናኘንም ግንኙነታችን ምን ድረስ እንደሆነም አጠቃላይ ሁኔታውን ነገርኳቸው። 100 ያንቺን አይነት ታታሪ በእኛ ቀበሌ ተከራይቶ ቢኖር እኮ ይሄ ቀበሌ ገነት መስሎ ቁጭ ማለቱ ነው አሏት። ቹ ገብቷት ይሁን ሳይገባት ብቻ ግን ፈገግ አለችላቸው። ቹ ጠባብ አይኖቿን ቁልጭ ቁልጭ እያደረገች የቀረበውን ፈንዲሻ ገና አቦሉ ሳይቀዳ በግራና በቀኝ እጇ እያከታተለች በፍጥነት ስትቆረጥም አንድ እጇን ያዝ አድርጌ በአንድ እጅሽ ብይ አልኳት እየሰሙኝ። ተዋት እንጂ እንደፈለገች ትብላ ተቆጡ ፋዘር። ቹም በሳቸው ሐሳብ ተስማምታ በሁለት እጇ እያቀያየረች እየቸረፈሰች ስትቅመው ተራራ መስሎ ተቆልሎ የነበረው ፈንዲሻ ማንም ሳይቀምሰው ተናደና አለቀ። ሰው ከባህል ይጋጫል የሚባለው እንዲህ ሲሆን ይሆን ስላሰብኩ፣ ሌላ ላፍካለሽ ድንቢጤ፣ ሌላ ፈንዲሻ አሏት ማዘር በቅጽበት ባዶ ዕቃ መቅረቱን ሲያዩ። ካላችሁ ደስ ይለኛል አለችው ያለ ይሉኝታ። ገፋ አርገሽ አፍኪላት አሉ አባወራው። ሰውየው ቹን አይተው ሊጠግቧት አልቻሉ። በዚህ መሃል ወዲያው እንደተጠሩ መምጣት ነውር የመሰላቸው የኔ መሰል ሀበሻ ተከራዮች ከተጠሩበት ጊዜ ብዙ ቆይተው መጡ። በተጠሩበት ሰዓት መምጣት ነውር ስለሚመስለን ሁለቱ ጥንዶችና ብቸኛው ግለሰብ ሁለት ሁለት ቁርጥ አንስተው ቶሎ ተመግበው ቡና እንደማይጠጡ ገልጸው አመስግነው እስኪወጡ ድረስ ቤት ውስጥ እምብዛም ጨዋታ አልነበረም። ሁሉም በዝምታ ቹን በማየት ተወስነው ነበር። እኔም 3 ዓመት ሙሉ እዚህ ግቢ ውስጥ ብቻዬን ስኖር ገብቼበት የማላውቀውን ቤት ዙሪያ ገባውን ስቃኝ ነው የቆየሁት። ቹም ብትሆን የሰዎቹን ቤት ገረፍ ገረፍ አድርጋ አየችው እንጂ እንደኔ ዙሪያ ገባውን አልገላመጠችውም። ምናልባት የሚስብ ነገር አላየችበት ይሆናል። ሁሉም ዝም ባለበት ሰዓት እኔ የአይን ማረፊያ የሆነኝ ዘንድ ጣራ ጣራውን ሳይ በድንገት የሆነ ሐሳብ በአእምሮ የመጣብኝና ሳቄን መቆጣጠር አቅቶኝ ቡፍ ብዬ ሳቅኩ። ሴትየዋም ሰውየውም ቹም እየተመገቡ ያሉት ተከራዮቹም ወደ እኔ አፈጠጡ። አፈርኩ። አፍሬም አልተውኩትም። የጀመርኩትንና ያፈንኩትን ሳቅ ለቀቅኩት። ካካካካካ። ምን ነው የኔ ልጅ አሉኝ ማዘር። ከየት መጣ ሳልለው አሪፍ መልስ መጣልኝና በፍጥነት አይ የቹ ፈንዲሻ አበላል በጣም ገርሞኝ ነው የሳቅኩት። ፈንዲሻ አበላሏን ለመጀመሪያ ጊዜ ዛሬ ነው ያየሁት አልኳቸው። አሳማኝ ስለነበር ሁሉም ፈገግ አሉልኝና ተገላገልኩ። እኔን ያሳቀኝ ግን ድንገት ወደ ጣራው ሳይ ብዙ ቦታዎች ላይ የሸረሪት ድሮች ስላየው ቹ ይህንንም ላጽዳው እንዴ አንዴ ውጡልኝ ብትልስ ብዬ አስቤ ነው። ወዲያው የቹን ጸጉር እያሻሸሁ ዘና በየኔ ማር አልኩና ነገሩን አረጋጋሁት። አሁን ቤቱ ውስጥ ያለነው እኔና ቹ እንዲሁም የቤቱ ባለቤቶች ብቻ ናቸው። ሌሎቹ አመስግነው ወጥተዋል። ወዲያው የቤቱ አባወራ ወሬ ጀመሩ። ለመሆኑ ጃፓን ናት ኮሪያ ሲሉ ጠየቁ። እኔ ደግሞ እንዴት ጃፓንና ኮሪያ ሊሉ ቻሉ? ቻይናን ለምን አልጠቀሱም? የምትወዳጀንም ሆነ በቅርብ የምንተዋወቀው ከቻይና ጋር አይደለም እንዴ? ወይስ ኮሪያ ዘምተዋል እያልኩ እያሰብኩ ቻይናዊት ናት ቹ የሚል መልስ ሰጥተዋል። አሃ እነሱማ ስራ ባህላቸውም አይደል? ለዚህ ነዋ። እነሱማ የራሳቸውን ሀገር አምጥቀው የእኛንስ ሀገር በመንገድ እያሸበረቁት አይደል? ጉደኛ ናት ሲሉ አደነቋትና ቀጠሉ። ቹ ፈንዲሻው ቀረበላትና እንደ ቅድሙ በሁለት እጇ ታፍሰው ገባች። ለመሆኑ ይቺ የእኛይቱ ሀገር እንደናንተ ሀገር ታድግልን ይሆን የኔ ልጅ? ሰውየው ቹን ጠየቋት። አይመስለኝም አለቻቸው። እኔም ሴትዮዋም ቹ ላይ አፈጠጡ። ቹ ግን ዘና እንዳለች እንዴት የኔ ልጅ? ቀጠሉ ሰውየው። የቹን መልስ ማንም ሀበሻ ሊቀበል ይከብደዋልና አባባሏ እኔንም እነሱንም ቅር አሰኝቷል። ይሉኝታ አዘል መልስ ነዋ የምንፈልገው። ቹ ፈንዲሻዋን እየቆረጠመች ለምሳሌ አንተ ስንት ነው እድሜ አለቻቸው። እኔ ቆጣ አልኩና አቺ ባለጌ ትልቁን ሰውዬ አንተ ትያለሽ አንቱ ነው የሚባለው ስላት፣ ተዋት ግድ የለም አንተ በይኝ ልጄ ግድ የለም ካሉ በኋላ መልስ ሰጧት። 72 ዓመት ሞልቶኛል። ኦ 72 ብዙ ነው። ምን ምን ስራዎችን አከናውነዋል? እኔማ ምን አከናውናለሁ ብለሽ ነው ሲያቅማሙ ቹ okay የህይወት ጉዞውን ባጭሩ ንገረኝ እስቲ አለቻቸው። ቹ አንቱታውን አላወቀችበትም። ከቹ ጋር ሰው ቤት ስንገባም የመጀመሪያችን ነውና እሷን ወክዬ በሁኔታዋ መሸማቀቅ ጀመርኩ። ሴትየዋ አፍጥጠው እያዩት ነው። ሆሆ እንዴት ልንገርሽ ልጄ፣ እዚሁ ሸዋ ተወልጄ በልጅነቴ የቤተ ክህነቱን ትምህርት ተምሬ ነው ያደግኩት። በቀለም ትምህርት እንኳ ብዙ አልገፋውም። ኋላም በወጣትነቴ በቤተ መንግስት በአትክልተኝነት ተቀጥሬ ሳገለግል እንደቆየው ከባለቤቴ ጋር ተገናኘን። በደህና ጊዜ ይችን ጎጆ ቀልሰን መኖር ጀመር። ኋላም በክቡር ዘበኛ በወታደርነት ተቀጥሬ ኮሪያ ዘምቻለሁ። ከዚያ ወዲያ ነው ጤናዬ ታውኮ ቤት መዋል የጀመርኩ። አሁንም ያው ጡረተኛ ነኝ እያሉ ተረኩላት። በቃ አለቻቸው። ወዲያውም ወደ ሴትዮዋ ዞራ ማዘርስ ስትላቸው ወደ እኔ ዞርሽ ድንቢጤ። ሆሆይ እኔማ የቤት እመቤት ነኝ። የሴት ዕድሜ አይጠየቅም እንጂ 60ውን ደፍኛለሁ። እነዚያን የምታያቸውን ያማሩ ስፌቶች እኔ ነኝ የሰፋኋቸው በማለት ግድግዳው ላይ የተሰቀሉትን ባህላዊ ስፌቶች አሳዩአት። ቀጠሉና ባለቤቴ ያደረገውን 50 ክንድ ጋቢ ጨምረሽ የክት የሆኑ ምን የመሳሰሉ ኩታና ጋቢዎችን ብቆጥርልሽ ከደርዘን በላይ ናቸው። የዋዛ ልምሰልሽ አሏት በኩራት። የሁለታችሁ ዕድሜ በድምሩ 130 ዓመት ይሆናሉ።
የሁለት ኢትዮጵያውያን 130 ዓመት የሚሆን ዕድሜ ለአገሪቱ ምን አስገኝቶላታል? የሁለት ግለሰቦችን ሕይወት ጠብቆ ከማቆየት ያለፈ ምንም። አንድ ቻይናዊት ግን በ26 ዓመት ዕድሜዋ 2000 ኪሎ ሜትር መንገድ ሰርታ መንገዱ አገልግሎት እየሰጠ ይሆናል። በስራው ባገኘችው ገንዘብም ራሷን፣ ቤተሰቦቿንና ሌሎቹን መርዳት ሊያስችላት ይችላል። ስለዚህ ኢትዮጵያ እንደ ቻይና አታድግም፣ ፋዘር አዝናለሁ ስትል ቹ ስለ ስራዋ እንደተረከች ገባ። ድፍረቷም አናደደ። በይተየው ልጄ የምትረቻ አይደለሽም አሉና 50 ክንድ ጋቢያቸው እንደለበሱ ደገፍ አሉ። ቹ ሁለተኛውን ዙር ፈንዲሻ አጠናቃለች። ሁለት ሁለት ሲኒ ቡናም ጠጥተናል። አሁን እንሂድ ብላ እንደ መነሳት ስትል ማዘር በጭራሽ ሳይበረክ አይሆንም፣ ተቀመጭ፣ ረከቦት ተረግጦ እንዴት ይወጣል? ይሄን ይሄንማ ንገራት እንጂ ልጄ። በአንድ ጊዜ ነብር ሆኑ። ቁጭ በይ ቹ፣ የመጨረሻውን ዙር ጠጥተን ነው መውጣት ያለብን አልኩና ጠቀስኳት። ቅር እያላት ተቀመጠች። ሰውየው ተያት እንጂ የት ታውቋለች ብለሽ ነው፣ ባይሆን ተጫወቱ ቆዩ ይባላል እንጂ ያለ እድገቷ ሲሉ ወዴት ወዴት እንዴት ተውኖ ነው እዚህ ቤት ሳይበረክ ሰው የሚወጣው? ሊቀጥሉ ሲሉ ግዴለም ማዘር እንቆያለን አልኳቸውና እስኪበረክ ቆይተን በረካ ጠጥተን ረከቦቱ ተጣጥቦ ተነሳ። በዚህ ጊዜ ቹ በቻይና ባህል እንደሚደረገው ትልቅ ሰዎችን ቻው ብሎ ከመሰናበት በፊት አጠገባቸው ይኬድና ጎንበስ አንዳንዴም በርከክ ተብሎ እጅ ይነሳልና ወደ ሰውየው ሄዳ እናመሰግናለን አባባ በማለት መስገድ ቀረሽ አጎነባበስ ተጎነበሰች። ሰውየውም ደስ እያላቸው እንዳጎነበሰች ያችን ስስ ጀርባዋን እየጠበጠቡ ተባረኪ ልጄ፣ ደግልኝ፣ እግዚአብሔር ያክብርሽ፣ ግቤን እንዲህ አበባ እንዳስመሰልሽው ሕይወትሽን ያሳብበው እያሉ መረቋት። ቀጥላ ወደ ማዘር ሄደች። ቱ ቱ ቱ ከዓይን ያውጣሽ ተባረኪ በማለት የምርቃት መዓዛ አሽጎደጎዱላት። በዚህ አይነት ተሰናብተን ወጣን። ቤት እንደገባን ቹ አልኩ። አቤት አንዬ። አፈቅርሻለሁ፣ አከብርሻለሁ፣ አደንቅሻለሁ። በጣም ልዩ ሴት ነሽ። ሁሌም ከአንቺ ጋር መሆን እፈልጋለሁ። በቃ አፈቅርሻለሁ አልኳት ከልብ በነጭ ስሜት። በልዩ አስተያየቷ እየተመለከተችኝ ያልኳትን ሁሉ ሰማችና በእነዚያ ጠባብ አይኖቿ አተኩራ ማየቷን ቀጥላ በዝምታ ቆየች። ወዲያውም እቅፍ አደረገችኝ። ከዚህ በኋላ ካንተ መለየት አልችልም። ምንም ቢፈጠር ሁሌም አብረን ነን። ከልቤ ነው የማፈቅርህ እያለች እንባ እየተናነቃት ፍቅሯን ገለጸች። ይህን የምንባባለው ቆመን ነበር። አልጋችን ላይ ተቀመጥን። ቀጠሉ። አንዳንድ የእኛን ልማዶች ሳታውቂ የምትጥሽበት ሁኔታ አለ። እነሱን ቀስ በቀስ እየነገርኩሽ ታስተካክያለሽ። እርግጥ ችግር የለው፣ ግን ለምሳሌ ትልልቅ ሰዎችን አንቱ ብትይ፣ በቃ እንደዚህ ያሉ ጥቃቅን ነገሮችን ታሻሽያለሽ። እኔም የምትይኝን ለመስማት ዝግጁ ነኝ ካልኳት በኋላ በቅርቡ ሶስተኛ መንጃ ፈቃድ እንዳለኝ ነግሬያት እነሱ ጋር ስራ ካለ አብሬያት የምሰራበትን ሁኔታ እንድታመቻች ተነጋግረን ነበርና እሱን አስታወስኩ። ከጋዜጠኝነት ወደ ሹፌርነት shift ላደርግ ተዘጋጅቻለሁና በዚያ ላይ አብረን የምንሰራበትን ሁኔታ አመቻችተሽ ጨርሰሻል አይደል ስላት፣ አዎ ነገ ነዋ አለች። በጣም ጥሩ የኔ ቆንጆ። ቹ ቀጠለች። ከዚህ በኋላ ሙሉ ትኩረቴን ስራ ላይ አደርጋለሁ። አንተም እንደሱ ታደርጋለህ። ግን በቂ ጊዜ ለፍቅራችን እንመድባለን። የተለያዩ ቦታዎችን ጊዜ ሲኖረን ታሳየኛለህ። ለረጅም ጊዜ ካምፕ ውስጥ ስላሳለፍኩ የሀበሻን አጠቃላይ ባህል የማወቅ እድል አልነበረኝምና አብረን ሆነን ታሳየኛለህ። ሀበሻ ማፍቀሬ ተደርሶበታል። ቢሆንም መብት አለኝ። ትንሽ ወቀሳ ይኖራል፣ አልተለመደም። ቢሆንም እኔ ታራሚ አይደለሁም፣ ነፃ ቅጥር ነኝ። በኢንጂነርነት ነው ተቀጥሬ ለመንገድ ስራ የመጣሁት። ስለዚህ አንተን ማፍቀር መብቴ ነው፣ ሰብአዊ መብቴ። ኢትዮጵያ ውስጥ ብዙ ብዙ ስራ አለኝ። 2 ዓመትም ይቀረኛል። ከባዱን ስራ እየጨረስን ነው። የቢሮ ስራና የመስክ ስራ ላይ ነው ያለው። አንተም በሹፍርና በቅርብ የሆነ ትሰራለህ ማለት ነው። ይሄ ቀላል ነው። ደስ ይለናል። አጥንቻለሁ። ጥሩ አፍቃሪና ታስፈልገኛለህ። የገንዘብ ችግር አይኖርም። በቂ ገንዘብ አገሬ ላይ አለኝ። የተለየ ሀሳብ ከሌለህ እኔ እዚህ ብንኖርም ቅር አይለኝም። ወደፊት ስለ ስትል ስለ ጋብቻ አልኳት ፈጥኜ። በደንብ እናወላበታለን አለችኝ እየተፍለቀለቀች። እቅፍ አደረኳት እንደለመድኩ።
ግን ሀበሻ በማፍቀርሽ ማንም ምንም አይልም ስል ስራዬን በአግባቡ ከሰራሁና ኃላፊነቴን ከተወጣሁ ችግር የለም። ያመንኩበትን እያደረግኩ እቀጥላለሁ። ከዚህ በኋላ ድብቅ ነገር የለም። በነፃነት የተሞላ ፍቅር ይቀጥላል። የፈለግከውን ጥያቄ ደግሞ መጠየቅ ትችላለህ። የፈለግከውን ሁሉ። ግን መማታት አይቻልም። በባህላችን ሴት ልጅ አትመታም። አረ በእኛም ባህል ነውር ነው። ጥሩ። እኔ ቻይናዊ ፍቅረኛ የለኝም ነግሬሃለሁ። አንተም ነግረኸኛል። እርግጠኛ ልሁን? በደንብ። አንቺ ብቻ አልኳት። ሁኔታዋ ሁሉ ተለዋውጦብኛል። ነፃ የሆነች ሴት ሆናለች። እንደውም ፍቅረኛ አንተ መሆንህን ባልደረቦቼ ማወቃቸው ጥሩ ይሆናል። ስለ እኔ ማጥናታቸውን ያቆማሉ። ግልጽ ግልጽ። ስጋት የለም። ፍቅርና ስራ ብቻ። ግልጽ፣ በጣም ግልጽ። እስካሁን ኮስታላ መሆኔን እርሳው እሺ። የኢትዮጵያ ምግቦችም እየማረኩኝ ነው። ለረጅም ጊዜ ሩዝ መብላት በቃን። በብዙ ነገር ፈትኜ አልፈሃል። ኢትዮጵያዊነት ማልኮኛል። ስንፍናና እንቅልፍ ግን አያስፈልጉም። አላግባብ ማለቴ ነው። ፍቅሬ አይበቃም? ይበቃል የኔ ቆንጆ። የቀለውን ወደፊት እናውላለን አይደል? አዎ። ታዲያ አሁን የቀለንን ሰዓት እንዴት እናሳልፍ? ደስ ወደሚልሽ ቦታ ልንሄድ እንችላለን። ቹ የኔ በመሆኗ ደስታዬ ወደር አጣ። እኔ ደስ የሚለኝ ዛሬ የቀለውን የእረፍት ጊዜ ሽሮ ወጥ እየሰራው ማሳለፍ ነው። የትም ባንሄድ ደስ ይለኛል። ተስማማ። ግን አንዲት ተመላላሽ ሰራተኛ አታስፈልገንም? የሀበሻ ምግብ አሰራርም ታስተምርሻለች። ከሩዝ ውጪ ለመመገብ ከታሰበ የግድ ይመስለኛል። ለነገሩ ችግር የለም። ልብስ አጣቢዋን ክፍያዋን ጨምሮ ተጨማሪ ስራ መስጠት ይቻላል ስላት ጥሩ ሀሳብ ነው። ለዛሬ ግን ማንዋል አለኝ አለችና ቦርሳዋን አንስታ ከውስጡ የቱሪዝም ኮሚሽን ያዘጋጀውን የሀበሻ ምግቦችና አዘገጃጀታቸው የሚል ርዕስ ያለው መጽሔት ገልጣ አሳየች። ገረፍ ገረፍ እያደረኩ ሳነበው ከምን ቀጥሎ ምን እንደሚጨመር ከነመጠኑ በደንብ ያብራራል። ጎበዝ ነሽ በእውነት በማለት አድናቆቴን ገለጽኩላት። ስለ ቤታችን ጠባብነትም ጥቂት ተነጋገርንና በረንዳ ላይ cook ይደረጋል፣ ፍሪጅ ውስጥ ይቀመጣል በሚለው ተስማማ። ከነገ በኋላ ጥቂት እቃዎቿን ይዛ እንደምትመጣ ነገረች። ከነገ በኋላ ጥቂት እቃዎችን አመጣለሁ። ከባልደረቦቼ ጋር ብንኖር ምቾት አይሰማም። አዎ አልኳት ደንገጥ ብዬ። አውቃለሁ፣ ለጊዜው እዚህ እንኖራለን ካለች በኋላ ሽሮ ወጥ ልትሰራ አስፈላጊ ቁሳቁሶችን ወደ በረንዳው እያወጣች መውሰድ ጀመረች። እኔም ወደ በረንዳው ወጥቼ አብሬያት ተቀምጬ የወጥ አሰራሯን ከማየቴ በፊት ቤት ውስጥ እንዳለው እንደዋዛ አንዳንድ የቤት ዕቃዎችን ማጤን ጀመርኩ። ሁሉም ዕቃዎች ቹን ከማወቄ በፊት የተገዙ ናቸው። እየገረመኝ ሲሄድ እንደዋዛ ማየቴን ትቼ ቤቱን በደንብ አማተርኩ። መርፌ፣ ምላጭ፣ የፂም መላጫ፣ የጥርስ ብሩሽ፣ የሞባይል ቻርጅ፣ ሻንጣ፣ የፎቶ ፍሬም፣ መርፌ ቁልፍ፣ የሻይ ማጥለያ፣ ማንኪያ፣ ማንቆርቆሪያ፣ ብርጭቆ፣ የስኒ ማስቀመጫው፣ ሲኒው፣ ማበጠሪያው፣ መስታወቱ፣ የግድግዳው ሰዓት፣ ትሪው፣ ማማሰያው፣ ቢላዋው፣ መክተፊያው፣ ጭልፋው፣ የስኳር ዕቃው፣ ጆኩ፣ ቡታጋዙ፣ መቀስ፣ ምን ይሄ ብቻ፣ የበሩ እጀታ፣ ቁልፉ፣ የመስኮቱ መስታወት፣ የመጋረጃው ልብስ፣ የመጋረጃው መስቀያ ብረት፣ የኤሌክትሪክ ገመዱ፣ ማብሪያና ማጥፊያው፣ አምፖሉ፣ ምኑ ይዘረዘራል። ከአልጋ ብሎን ጀምሮ እስከ ኮርኒሱ ድረስ ዕቃው ሁሉ የቻይና ነው። ሁሉንም አማተርኩ። የነቹ ነው። እኔ ቤት ብቻ ሳይሆን ሁሉም ኢትዮጵያዊ ቤት ውስጥ 99% ቁሳቁስ ቻይና ሰራሽ ነው ስል ተገረምኩ። ንጽጽሬን ቀጠልኩ። ቤት ውስጥ የኢትዮጵያ ምርት የሆኑት የትኞቹ ናቸው ብዬ ለመቁጠር ሞከርኩ። ያገኘሁት እጅግ በጣም ጥቂት ነበር። ከሰል፣ ላቀች ምድጃ፣ አንድ ከሰሌን የተሰራ የቤት መጥረጊያ። በቃ ከዚህ ውጭ አጣሁ። ምናልባት ኩበት አንጠቀምም እንጂ ቢኖር አንዱ የኢትዮጵያ ምርት ሆኖ ይካተት ነበር። ሌላ የኛ ምርት እያልኩ ቀጠልኩ። ከቁሳቁስ የለም። ከምግብና ከመጠጥ ውስጥ በርበሬ፣ ቡና፣ ሻይ ቅጠል፣ ጨው፣ ስኳር፣ ውሃ ወዘተ። ዕቃዬ ግን በጠቅላላ የቻይና ነው። ምን ፍቅረኛዬ ብቻ ሁለመና የቻይና ነው ለካ።
ይገርማል። ታዲያ እንዴት ነው ፉክክሩ? ከሰልና ኩበት ይዘን ነው እንዴ ቻይና ላይ የምንደርሰው? ወይስ የእኛ ሀገር ባለስልጣናት አብደዋል? የዛሬ 20 ዓመት ቻይና ላይ እንደምንደርስ እርግጠኛ ሆነናል ካሉን ስንት ዓመት አልፏል? አብደው መሆን አለበት ስላሰብኩ ጠቅላይ ሚኒስትሩም አፈ ጉባኤውም የፓርላማ አባላቱም ቻይና ላይ ለመድረስ ጉዞ መጀመሩን ብቻ ሳይሆን መቼ እንደምንደርስባትም የጊዜ ገደቡን አስቀምጠዋል። ደጋግመውም ለኢትዮጵያ ሕዝብ ገልጸዋል። አሁንም እየገለጹ ነው፣ ወደፊትም ይገልጻሉ። እውነትም ለካ ምኞት አይከለከልም። ከሰል ማምረትማ ቀላል ነው፣ እንጨት ማንደድ ነው። ኩበትም በከብቶች መኖር ብቻ በራሱ ጊዜ ራሱን ማምረት የሚችል ምርት ነው። በእንዲህ ያለው በተዝረከረከ የጊዜ አጠቃቀምና በላሸቀ የስራ ተነሳሽነት ውስጥ እየኖርን እንዴት ነው ከምላጭ እስከ መንኮራኩር ከሚሰሩት ቻይናውያን ላይ የምንደርሰው? ይሄ ቅዠት ነው። እውነት ግን ይሄ ሁሉ ዕቃ እንዴት የቻይና ይሆናል? እኔ እኮ ቻይናዊት ፍቅረኛ ስላለችኝ አይደለም የቻይና ዕቃ መርጬ የገዛሁት፣ በገበያ ያገኘሁትን ነው። የብር ላስቲክ የቻይና፣ ከማማሰያ አቅም የቻይና። ኧረ እንኳን የቹሆ እኔስ አልቆጭም ይብላኝ ለወገኔ በማለት ተከሱ። ይህን ሁሉ ሸቀጥ ከውጭ እያስገባን እኛ የምንልከውን በጣት የሚቆጠር ምርት ሳነጻጽረውማ ኢትዮጵያና ሕዝቦቿ እውነትም በፈጣሪ ጥበብ ብቻ ካልሆነ በቀር በሌላ መንገድ መኖር እንደማይችሉ ወይም እንደማንችል ተረዳሁ። ቁጭ እንዳልኩ ይህን ሳንሰላስል ሳለው ቹ አብረኸኝ ሁን እንጂ ማሬ ስትለኝ እንደ መባንን አልኩና እሺ ብዬ ዱካ ይዤ ወጥቼ በረንዳ ላይ አብሬያት ተቀመጥኩ። ብዙም ሳይቆይ ቹ ሽሮ ወጡን ሰርታ ጨረሰች። የመጀመሪያዋ ቢሆንም በጥሩ ሁኔታ ሰርታው ጣፍጦም በላ። እዚያም ያንን ቬሎ የመሰለ ዘርፋፋ ነጭ ልብሷን እንድትለብስ አደረግኩና እዚያው በረንዳ ላይ ቡና እንድታፈላ ፈልጌ ፍላጎቴንም ነግሬያት ተስማምታ ቡና ፈላች። ነገር ግን ቆልታና ወቅጣ ሳይሆን የቡና ዱቄቱን ነበር ያፈላች። ዕለቱ አስደሳች ሆነ። እኔም የፈለግኩትን ጥያቄ የማቅረብ ነፃነቴ ታውጆልኛልና ያጠራቀምኩትን ጥያቄ ሁሉ አንጋጋው ጀመር። የመንገድ ግንባታውን የሚያፋጥኑት ቻይናውያን ከፊሎቹ የዓመታት ፍርደኞች እንደሆኑ፣ ከፊሎቹ ነፃ ሰው እንደሆኑ አስረዳች። እኔም ስለ ቻይናውያን የሰማኋቸውን ቀልዶች እየነገርኳት በሳቅ አንከተክታት ገባሁ። በቹ ላይ የሚገርም ለውጥ አየሁባት። ግልጽ ሆነች። ስለ ደሞዟ ሳይቀር አወራች። የቹ ደሞዝ እኔ በወር ከማገኘው በ90 እጥፍ ይበልጣል። ጉድ አልኩ። ፍቅረኛዬ ሚሊዮነር ነች ማለት ይቻላል። ሚስጥረኝነቷ ሁሉ እንደ ጉም ተኖ እሷም የምጠይቃትን ሁሉ ትመልስልኝ ጀመር። ታሪኩን፣ ኪነ ጥበቡን፣ አገራቸው የነበረባትን ችግር እንዴት እንደቀረፈችና እንዴት እዚህ እንደደረሰች አስረዳች። የትምህርት ሂደቱን፣ በአጠቃላይ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ገጽታውን በሰፊው አብራራች። ወደፊት ተርክላችሁ ይሆናል። እስከዛሬ ትንፍሽ ብላ የማታውቀውን ስንፍናዬን ሳይቀር እያስታወሰች ትመክረኝ፣ ትገስጸኝ፣ ታስተምረኝ ጀመር። ከዚህ በኋላ አንድ ሆነናል፣ አትስጋ፣ ወይ እዚህ ወይ ደግሞ ሌላ ሀገር መኖር እንችላለን፣ እንደውም ባንተ ምርጫ እስከ ማለት ደረሰች። እኔም እንድትወፍርልኝ ደህና ደህና ምግብ እንድትመገብ መከርኩ። ዝምታ እንዳታበዛና ወደፊትም ልክ የዛሬውን አይነት ግልጽ ባህሪዋን ይዛ እንድትቀጥል አደራ አልኳት። ከዚህ የበለጠ እንደምትሆን አረጋገጠች። በደስታ ላይ ደስታ እየተደራረበብኝ በሐሴት ተጥለቀለቅኩ። ተመስጬ አዳምጣታለሁ። ተመስጣ በፍቅር ዓይን እያየች ታወራኛለች። ንግግሯ ሁሉ ከወትሮ ተለየብኝ። ዛሬ ምን አገኘች ያሰኛል። እኔም ብያት ነበር። ቹ ግን ለረዥም ጊዜ ስታስብበት እንደቆየችና ዛሬ ፈተናዋን አጠናቃ መሆኑን ገለጸች። እንግዲህ እንደ ከዚህ ቀደሙ ቹ ከጥቂት መኮላተፍ በቀር የአማርኛ ችግር የለባትም። እኔም የኔና የቹን ጉዳይ ስተርክላችሁ ጥቂቶቹን ወይም አንዳንዶቹን ብቻ እያስተካከልኩ ነው። እስካሁንም የመጣ ነው በዚሁ አይነት ነበር። ብዙ ጊዜ ቹ በአማርኛ ስትናገር ቀን በከ ረን በለ ከመለወጥ በቀር እንከን የለባትም። ይህን የምልበት ምክንያት ምናልባት እንዴት እንዲህ የጠራ አማርኛ ከአንዲት ቻይናዊት አንደበት አወራረድን ጠብቆ ይፈሳል ብላችሁ እንዳትደነቁ ነው። ለውጧ ለእኔም ደንቆኛል። ቃላት ብቻ ሳይሆን የአወራር ዜማዋን ለውጣለች። ቹ ተለውጣለች። ሳቂታ ሆናለች። እንደውም በቁም ነገር መደማመጥ፣ መጠያየቅ የጀመርነው ገና አሁን ነው ለማለት ይቻላል። መሸትሸት እስኪል በረንዳው ላይ ተቀምጠን በፍቅር የታጀበ ወሬ ስናወራ ቆየን። ሲመሽ ደግሞ ወደ ቤታችን ገባን። እኔና ቻይናዊቷ ፍቅረኛዬ ቹ ጀንበሯን ወደ ማደሪያዋ ሸኝተን ወደ ቤታችን ከገባን በኋላ ቀን የሰራችውን ሽሮ በግዢ እንጀራ በልተን ተርፎን አስቀምጠነው የነበረውን አሩስቶ ጨመርንበትና ጀምረን የተውነውን የቻይና መጠጥ ጨልጠን ጋደም ማለት። ቹ ቀጠለች። ተከታዩን ክፍል በቀጣይ ይዘን እንቀርባለን። መልካም ቆይታ።